السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታችን አላህን Subhanahu Wa Ta'ala እናመሰግነዋለን። አልሐምዱሊላሂ ረቢል ዓለሚን። በመቀጠል አላህ ካለ ዛሬ የሚኖረን ሙሓደራ ነው። ኢንሻአላህ የዚህ ሙሓደራ ዕንዋንም አስፈላጊ የሆነ ርዕስ ነው። አላ ወሁወ ሚን ኡሱል الدعوة السلفية፣ የሰለፊያ ዳዕዋ የሷ መሰረታዊ የሆኑ ነገሮች ምንድናቸው የሚለው ነው። ሚን አይ ተብዒድያ ቢማዕና بعض أصول الدعوة السلفية፣ የተወሰነውን የዳዕዋ ሰለፊያ መሰረታዊ የሆኑ ነገሮችን አላህ ካለ እናያለን ማለት ነው። ኡሱሎቹን ከመጀመራችን በፊት መጀመሪያ መግቢያ ላይ ማንሳት የምንፈልገው ነጥብ አለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግሮናል። ወደፊት የረሱል ዓለይሂ ሰላቱ ወሰላም ኡማ እንደሚለያዩ ወደ ተለያየ ቡድኖች፣ كما قال النبي عليه الصلاة والسلام الحديث الذي أخرجه ابن ماجه في سننه وصححه الإمام الألباني رحمه الله تعالى، يقول النبي عليه الصلاة والسلام: والذي نفس محمد صلى الله عليه وسلم بيده لتفترق أمتي على 73 فرقة، واحدة في الجنة و72 في النار. قيل يا رسول الله من هم؟ قال الجماعة. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ የኔ እጅ በሱ የሆነችው ጌታ በአላህ Subhanahu Wa Ta'ala እምላለሁ፣ የኔ ህዝቦች አሉ ወደ 73 ቦታ ይፈራረቃሉ፣ ይለያያሉ። ከነዛ ውስጥ አንዷ ብቻ ነች የጀነት አሉ፣ 72ቱ ደግሞ የእሳት ነው አሉ። ሰሃቦች ረዲየላሁ ተዓላ ዐንሁም ረሱሉን ዓለይሂ ሰላቱ ወሰላም ጠየቋቸው፣ ማናት ያችኛዋ ነፃ የምትወጣው የጀነት የምትሆነው ማናት ብሎ ጠየቋቸው። የቁል ነቢዩ ዓለይሂ ሰላቱ ወሰላም አልጀማዓ፣ ሐቅ ላይ የተሰባሰቡ ሰዎች ናቸው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራሉ። ተተፍተሪቁ ሲሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አልእኽቲላፍ ወልኢፍቲራቁ ሁና በፍሩዕ መሳኢሎች አይደለም። በፍሩዕ መሳኢል ላይ ከረሱል ዓለይሂ ሰላቱ ወሰላም ጊዜ ጀምሮ እኽቲላፍ ነበር። የዑለማዎችን የፊቅህ የፉቃሃዎችን ንግግር በፊቅህ መሳኢል ላይ የምታይ ከሆነ የተለያየ አራዎችን ትመለከታለህ። ለይሰ هذا المراد في هذا الحديث፣ የተፈለገበት በዚህ ሐዲስ ላይ ፉቃሃዎች በመሳኢል ፈርዕያ ላይ የተጋጩትን ነገር አይደለም እዚህ ጋር የተፈለገው። ግን የተፈለገበት በኡሱል የሆነ ኡሱል ዲን የሆኑ መሳኢል አቃዒድ የሆነ መሳኢል መንሃጅያ የሆኑ ነጥቦች ናቸው መለያየት እንደሚመጣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት ማለት ነው። በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐዲስ ዕርባድ ብን ሳሪያ ውስጥ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት ነገር አለ። الحديث الذي أخرجه أبو داود ابن أبي عاصم وصححه الألباني رحمه الله تعالى، يقول النبي عليه الصلاة والسلام: فإنه من يعش منكم بعدي فسيرى اختلافا كثيرا.
فعليكم بسنتي وسنة خلفاء الراشدين المهديين عضوا عليها بالنواجذ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ከእናንተ ውስጥ እድሜው ረጅም ሆኖ የሚኖር ሰው የሚቆይ ሰው ካለ አሉ መለያየትን ይመለከታል አሉ። ምን አይነት መለያየት? اختلافا كثيرا ብዙ መለያየት የሆነ የተፈለገበት ይሄ መሳይ ኡሱልያ አልአቃዒድ ወልመንሃጅያ የሆነ ነው። ይሄ ችግር ነው፣ መከራ ነው። ግን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለዚህ ችግርና በሽታ መከራ መድኃኒትና መፍትሄ የሚሆን ነገር ደግሞ ሳይገልጹልን አላለፉም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ ታዲያ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይሄ መለያየት አለ ይመጣል ካሉ በኋላ ፈዐለይኩም ቢሱነቲ የኔ ሱና አጥብቃችሁ ያዙ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ወሱነቲ ኹለፋኢ ራሺዲን የነዚያ የአራቱ ኸሊፋዎችን መንገዳቸውን አጥብቃችሁ ሱናቸውን አጥብቃችሁ ያዙ አሉ። ተመሰኩ ቢሃ ያን ነገር አጥብቃችሁ ያዙ ነው። ሱና እንዳትይዝ የሚያደርጉ ብዙ መሰናክሎች ይመጣሉ ማለት ነው። ለዛ ነው ዐዱ ዐለይሃ ቢነዋጂዝ ያሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ያ ነገር በጥርሳችሁ አጥብቃችሁ ያዙት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አልአምሩ ለይሰ ቢሰህል ነገሩ ቀላል ነገር አይደለም። ወደፊት የሚመጣው ብዙ ችግሮች ስላለ ነው። ኢዘን አልሙራዱ እኽቲላፍ እዚህ ጋ የተባለው እኽቲላፍ አልአቃዒድ ፊ መሳኢል ኡሱል ዲን የሆኑ ነገሮች ናቸው። ለዛ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ በሌላ ሐዲሳቸው الحديث الذي في صحيح مسلم የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? لا تزال طائفة من أمتي على الحق ظاهرين لا يضرهم من خذلهم ولا من خالفهم حتى يأتي أمر الله وهم كذلك الحديث. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ በዚህ ሐዲስ لا تزال طائفة من أمتي አትወገድም የተወሰነችው ቡድን አሉ። من أي التبعيدية ነው بمعنى بعض الأمة የተወሰኑ የረሱል ሰለላሁ ዐለይሂ ወሰለም ኡማ ሲቀሩ ማለት ነው። እነዚህ ሰዎች እነዚህ ቡድኖች ረሱል ሰለላሁ ዐለይሂ ወሰለም የነገሩን አይጠፉም፣ አይወገዱም፣ ይኖራሉ ማለት ነው። ሐቅ ላይ ዛሂሪና የሚያሳዩ ሆነ አለ ሐቅ በእውነት ላይ ወይ በሱልጣን ዛሂር ሊሆኑ ይችላሉ፣ ወይም ደግሞ ቢልሑጀቲ ወልቡርሃን በማስረጃና ሐቅን ይዞ በመከተል ላይ የበላይ የሚሆኑ ማለት ነው። ከዛ ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አጣኢፈቱል መንሱራ የተባሉ ሰዎች፣ አልፍርቀተ ናጂያ የተባሉ ሰዎች እነዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዚህ አዱኛ ላይ ከመጥፋት አይወገዱም ይኖራሉ አሉ። ሲኖሩ ደግሞ ሁለት ትላልቅ ቡድኖች ደግሞ እነሱም ይቃወሙዋል። ላ የዱሩሁም መን ኻለፈሁም እነሱን ደግሞ አይጎዳም። እነሱ የሚቃረን ሰው ካለ ከውጪ ሆኖ ካፊር ሊሆን ይችላል። ከውጭ አህል ቢዳ በግልጽ የሚታወቅ ትላልቅ አህል ቢዳዎች ሊሆኑ ይችላሉ። ይሄም እነሱን አይጎዳም። ላ የዱሩ መን ኻለፈሁም ወላ መን ኸዘለሁም። ይሄ ደግሞ በውስጥ በኩል ሆኖ እነሱ ዝቅ የሚያደርግ አቸኩሉ የሚል ተረጋጉ የሚል እንደ ሙናፊቅ አይነት ባህሪ ያላቸው ሰዎች ራሱ ከውስጥም ሆኖ የፈለገ ነገር ቢያደርጓቸው ራሱ እነሱን አይጎዳም። እነሱ ሐቅ ላይ ከመሆን ሐቅ ላይ ከማስተማር ሐቅ ላይ ከመቆየት ዞር የሚሉ ሰዎች ስላልሆኑ ማለት ነው። ኢዘን ጣኢፋ የተፈለገበት እነዛ ሐቅ ላይ የተሰባሰቡ ሰዎች ናቸው። አጣኢፈቱል መንሱራ አልፍርቀተ ናጂያ የተባሉት ማለት እነዚህ ኢማሙ አሕመድ ረሂመሁላሁ ተዓላ እንዳለው አህለ ሱነት ወልጀማዓ ራሳቸውን የሚያስጠጉት ወደተለያየ ቡድንና ወደተለያየ ሼኾች አይደለም፣ ወደተለያየ መርከዝ አይደለም፣ ወደተለያየ ጀምዕያ አይደለም፣ ወደተለያየ አገር አይደለም። እነሱ ራሳቸውን የሚያስጠጉት ወደ ሱናና ወደ ረሱል ዓለይሂ ሰላቱ ወሰላም። ሱኢለ ኢማሙ ማሊክ ረሂመሁላሁ ተዓላ ወቂለ መን አህሉ ሱና የአህል ሱና ሰዎች የሱና ሰዎች ማን ናቸው ተብሎ الإمام مالك رحمه الله تعالى ተጠየቁ። قال أهل السنة ليس لهم لقب يعرفون به። አህሉ ሱናዎች ማለት ለሆነ አካል ራሳቸው የሚያስጠጉና ለሆነ መጠሪያ ብቻ የሚሄዱ ሰዎች አይደሉም አሉ። ላ ጀህሚያን አይባሉ፣ ወላ ቀደርያን አይባሉ፣ ወላ ሙዕተዚልይ ወላ ራፍድይ አይባሉም። በል ላ ተንተሲቡ ኢላ ኢላ ሱነቲ ወልጀማዓ። እነሱ ራሳቸው የሚያስጠጉት ወደ ሱናና በሐቅ ላይ ሰባሰብ ወጀማዓ ነው። ለዚህ ነው የእነሱ መጠሪያ አህል ሱና ይባላሉ። ፍርቀተ ናጃ ይባላል በሐዲስ እንደመጣው አጣኢፈቱል መንሱራ ይባላሉ። አማ ከነዚህ ውጭ ያሉት የቢድዓ ሰዎች ብዙ አሉ፣ ራሳቸውን በሱና የሚንቀሳቀሱ ግን ከስታያቸው ደግሞ ከሱና የራቁ ሰዎች ናቸው። ለዚህ ነው እንደገና ሙሓደራ ማንሳቱ ማውራቱ የሚያስፈልገን። من أصول الدعوة السلفية የሰለፊያ ዳዕዋ ኡሱሏ ምንድነው? የምትመሰረትበት ምንድነው? ከነዛስ አንዱ ራሱ ዞር ካለ ሰውየው ከሱና ላይ እንደወጣ ከሚያሳዩ ነገሮች ምንድናቸው? እነዚህ ነገሮች ማወቅ አስፈላጊ ነው። ለምን በዚህ ሰዓት ላይ ብዙ ሰዎች ራሳቸው ለሱና ያሰጋሉ። ወኩሉ የደዒ ወስል ለይላ ወሌላ ላ ተቁሩሁም ቢዛከ እንደተባለ ሁሉም ወደ ሌላ የምትባል ልጅን አፈቅራለሁ ይላል። ግን ደግሞ ሌላ የምትባል ሁሉንም አታውቅም። ሁሉም ሰዎች ሱና ላይ ነው ያለውን ይላሉ። ግን በትክክል ስራቸው ስንመለከት ደግሞ ከሱና የራቁ ስለሆነ ነው። ኢዘን እነዚህ ኡሱል ዳዕዋ ሰለፊያ ምንድናቸው የሚለውን بعد የተወሰነው ማየት እንፈልጋለን። من أهم أصول الدعوة السلفية والمنهج السلف الصالح أول الاعتصام بالكتاب والسنة والتمسك بهما والرجوع إليهما وتحكيمهما والتحاكم إليهما። የመጀመሪያው የነሱ መሰረት ሁሌ የሚጓዙበት፣ ሁሌ የሚታወቁበት፣ ሁሌ የሚታዩበት፣ ሁሌ የሚሰሩበት ነገር ቢኖር ቁርአንና ሐዲስን አጥብቆ ይይዛሉ። ቁርአንና ሐዲስን ይማራሉ፣ ያስተምራሉ። በመካከላቸው ችግር መከራ ከተፈጠረም ወደ ቁርአንና ወደ ሐዲስ ይመለሳሉ። በቁርአንና በሐዲስ ፍርድን ይፈልጋሉ። ይሄ የመጀመሪያው የነሱ ኡሱል ነው። ይሄ ደግሞ አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል። እኛ በትንሽ ነገርም ራሱ የምንጋጭ ከሆነ ወደ ቁርአንና ወደ ሐዲስ መመለስ እንዳለብን አላህ ነግሮናል። كما قال جل وعلا يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። አላህ Subhanahu Wa Ta'ala እንደዚህ ይለናል፣ እናንተ በአላህ ያመናችሁ ሰዎች ወይ አጢዑ አላህ ጌታን አላህ Subhanahu Wa Ta'ala ታዘዙት። الطاعة هنا طاعة مطلقة አላህን መታዘዝ አለብህ። በሁሉም ነገር አላህ ባዘዘ ነገር ላይ መታዘዝ አለብህ። ወአጢዑ الرسول መልእክተኛን ደግሞ የነሱን ጣዓን ማንሳት አለብህ፣ መታዘዝ አለብህ። ወሃዛ ኢዘ ሙጥለቅ። ከዛ ምን አለ? ወኡሊል አምሪ ሚንኩም ከእናንተ ውስጥ መሪ ደግሞ እነሱን ታዘዙ። እዚህ ጋር ዋጢዑን የሚለውን አልደገመው። ለምን? ጣዓቱ ወልይ الأمر إنما يقيد بطاعة الله وطاعة رسوله صلى الله عليه وآله وسلم። እነሱ በሐቅ የሚያዙ ከሆኑ ያን ጣዓን ያን ነገር የምትከተለው ከዛ አኳያ ነው ጣዓ የሚለውም ደግሞ ያላመጣው ጌታ አላህ በዚህ ቁርአን አያ ላይ። ከዛ ምን አለ? ፈኢን ተናዛዕቱም ከተጨቃጨቃችሁ ካልተግባባችሁ ፊ ሸይኢን በአንድች ነገር ሸይኢን ትንሽ ራሱ ቢሆን ምን አድርጉ? ፈሩዱሁ ኢለላህ ወረሱል ወደ አላህና ወደ መልእክተኛው ዓለይሂ ሰላቱ ወሰላም መልሱት። ማ ማዕና ወደ አላህ መመለስ ሲባል ምንድን ነው የተፈለገበት? ወደ ቁርአኑ መመለስ ነው። ረሱል ዓለይሂ ሰላቱ ወሰላም በህይወት እያሉ ከሆነ ረሱሉን ዓለይሂ ሰላቱ ወሰላም ሄደ መጠየቅ፣ እሳቸው ደግሞ ከሞቱ በኋላ ደግሞ የእሳቸውን ሱናን የረሱላህ ሐዲስን መመልከት ነው ካንተ የሚጠበቀው ማለት ነው። ለዛ ነው فإن تنازعتم في شيء فردوه إلى الله والرسول بشرط إن كنتم تؤمنون بالله واليوم الآخر። እናንተ በእርግጥ በአላህ እናምናለን የምትሉ ከሆነ በመጨረሻው ቀን በየውም አልቂያማ እናምናለን የምትሉ ከሆነ ይህን ነገር ተግብሩ ነው። በትናንሽ መሳይ ራሱ እኽትላፍ መጥቶ ያን ነገር ወደ ቁርአንና ወደ ሐዲስ ማትመልሰው ከሆነ አንተ ለም تؤمن إيمانا كاملا ትክክለኛ አማኝ አልሆንክም፣ በየውም አልቂያማ አላመንክም። ለዛ አላህ ተዓላ إن كنتم تؤمنون بالله واليوم الآخر ብሎ አላህ የሚነግረን ማለት። ያን ደግሞ ማድረጋችን ወደ ቁርአንና ወደ ሐዲስ መመለሳችን ደግሞ ሌላ የሚሰጠን ሌላ ጥቅም ምንድነው? ذلك خير ለእናንተ በላጭ وأحسن تأويلا። إذن አንደኛው من أصول عقيدة أهل السنة والجماعة የሆነ ነገር ከተከሰተ ወደ ቁርአንና ወደ ሐዲስ ያን ነገር ስለሚመልሱት ነው። ሌላ ቦታ አላህ Subhanahu Wa Ta'ala ምን ይለናል? وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። سبحان الله። ለአማኝ ሰው አልሆነም ከወንዶችም ራሱ والمؤمنات ከሴት አማኞችም ራሱ አልሆነም። ምንን إذا قضى الله ورسوله أمرا አላህ Subhanahu Wa Ta'ala አንድ ነገርን ፍርድን ካስተላለፈ፣ ረሱል ዓለይሂ ሰላቱ ወሰላም የሆነ ነገርን ፍርድን ካስተላለፉ أن يكون لهم الخيرة من أمرهم ከጉዳያቸው ከነገራቸው ሌላ ምርጫ የላቸውም የአላህና የረሱልን ዓለይሂ ሰላቱ ወሰላም ፍርድን ከመውሰድ እንጂ። ኢዘን አንተ ትክክለኛ አማኝ ነኝ፣ በአላህ አምኛለሁ፣ አላህ የሚለኝ ነገር እታዘዛለሁ፣ አላህ የሚከለክል ነገር እከለከላለሁ ምትል ከሆነ በሆነ ጉዳይ ላይ ከተጨቃጨቅ የአላህና የረሱሉን ዓለይሂ ሰላቱ ወሰላም ትእዛዝን ከራስ ከነፍስያ ካስበለጠ ማስቀደም አለብህ ማለት ማስቀደም አለብህ። በዚህ ላይ ብዙ የቁርአን አያዎችን ማምጣት ይቻላል። ወከዛሊከ አላህ Subhanahu Wa Ta'ala ሌላ ቦታ ይነግረናል የረሱሉን ዓለይሂ ሰላቱ ወሰላም ሱና መታዘዝ ግዴታ እንደሆነብን። يقول جل وعلا ومن يطع الله والرسول فأولئك مع الذين أنعم الله عليهم። አላህን የታዘዘና ረሱሉን ዓለይሂ ሰላቱ ወሰላም የታዘዘ ሰው ፈኡላኢከ እነዛ መዓ الذين أنعم الله عليهم አላህ በእነሱ ላይ ጥሩ ነገር ጸጋን የዋለባቸው ከነሱ ጋር ነው ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። ኢዘን የመጀመሪያው አልኢዕቲሳሙ ቢልኪታብ ወሱና ቁርአንና ሱናን መከተል መያዝ አለብን። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብዙ ሐዲስ ይነግሩናል። منهم حديث ابن عباس رضي الله تعالى عنهما الذي أخرجه البيهقي في سنن الكبرى يقول النبي عليه الصلاة والسلام تركت فيكم ما اعتصمتم به فلن تضلوا أبدا كتاب الله وسنة نبيه عليه الصلاة والسلام። ሁለት ነገርን በእናንተ ውስጥ ይቻልፍ ያሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ما اعتصمتم ያን ነገር አጥብቃችሁ የምትይዙ ከሆነ የምትከተሉ ከሆነ መቼም አትጠሙበታል። የአላህ ቁርአንና የረሱል ዓለይሂ ሰላቱ ወሰላም ሱና ነው። ኢዘን የሚያድነን ነገር ምንድነው? የመጀመሪያ ዳዕዋ ሰለፊያ መሰረታዊ ጉዳይ የሆነው አንደኛው አልኢዕቲሳሙ ቢልኪታብ ወሱና ቁርአንና ሐዲስን አጥብቀን መያዝ፣ ትእዛዙን መታዘዝ፣ አላህ የከለከለ ነገር ካለ መከልከል፣ አላህ ያዘዘን ነገር ደግሞ ካለ መታዘዝ ነው ማለት ነው። ለዚህ ነው ኢብኑ አባስ ረዲየላሁ ተዓላ ዐንሁ ሲነግረን كما ورد عنه عن عثمان بن حاضر أنه قال قلت لابن عباس أوصني ከዕለታት አንድ ቀን ኢብኑ ዓባስን ምከረኝ አልኩት አለ። قال عليك بالاستقامة واتباع الأثر وإياك والتبدع والبدعة። ኢብኑ ዓባስ ምን አለ? عليك بالاستقامة በአንተ ላይ ይሁንብህ ዲንክ ላይ መጽናት፣ واتباع الأثر የረሱሉን ዓለይሂ ሰላቱ ወሰላም ፈለግን መከተል ላይ በአንተ ላይ አደራ ይሁንብህ አሉ። وإياك والتبدع والبدعة ከቢድዓ ደግሞ አስጠነቅቀሃለሁ ብሎ ይናገራል። ይሄ አሰር ኢብኑ ዓባስ ትልቅን ምክር አለው በውስጡ። በተለይ ፊትና በዛበት ሰዓት እንደዚህ አሰሮችን ማንሳቱ ጥሩ ነው። ዲን ላይ መጽናት ሱና ለአንድ ለሁለት ዓመት ብቻ የምትፈልገው አይደለም፣ ወይም ደግሞ ከድህነት የምትወጣበት መጓጓዣና ማዳረሻ ነገር አይደለም ሱና። ደሃ በነበርክበት ሰዓት ሱናን አጥብቀህ ይዘህ ቀላል ሲመጣና ሀብታም ደግሞ ስትሆን የምትወበት ነገር አይደለም። ለዛ ነው ምን አለው? عليك بالاستقامة ዲንክ ላይ ጽና ነው። አሰርን ተከተል የረሱል ሰለላሁ ዐለይሂ ወሰለም ሱናን፣ ከቢድዓ ደግሞ ራቅ።
ወከዛሊከ التابع الجليل الزهري رحمه الله تعالى ምን ይላል? كان من مضى من علمائنا يقولون الاعتصام بالسنة نجاة። ዙህሪ من التابعين ከኛ ፊት የነበሩ ሰዎች እንዲህ ብሎ ነበረ ብሎ የሚነግረን كان من مضى ያለፉ ሰዎች من علمائنا ከኛ ዑለማዎች ምን ይሉ ነበረ? ሱና የረሱሉን ዓለይሂ ሰላቱ ወሰላም ሱናን አጥብቆ መያዝ ጥሩ መዳኛ ነው ብሎ ይናገራል። ከችግር ከመከራ ምድነው የረሱሉን ዓለይሂ ሰላቱ ወሰላም ሱና ስትይዝ ነው። ይሄ መጀመሪያው አስል ነው። الأصل الثاني من أصول الدعوة السلفية التمسك بما كان عليه أصحاب النبي صلى الله عليه وسلم ومن تبعهم من التابعين بإحسان إلى يوم الدين. የሰሓቦችን መንገድን ሰሓቦች ያለፉበትን መንገድ አጥብቀን መያዝ ነው። አስለን ቁርአንና ሐዲስ መያዝ አለብን ብለን መጀመሪያ ላይ ያወራ ነው። ይሄን ቁርአንና ሐዲስ የምትረዳው ሰሓቢ በተረዱበት መሆን አለበት። ወከዛሊከ እነሱን ደግሞ የተከተለ በጥሩ ነገር የእነሱን ጥሩ ነገር የተከተለ ኢላ የውም አልቂያመቲ። አላህ Subhanahu Wa Ta'ala የአማኞችን ባህሪ ሲነግረን ቁርአን ላይ ሰሓቦች ሲባሉ ሚነል ሙሃጂር ወልአንሳር ናቸው። ወደ መዲና የተሰደዱና እዛው መዲና ላይ ቁጭ ብለው ደግሞ ረሱልን ያግዙ ሰዎች አሉ። የነዛን ባህሪ አላህ ሲነግረን ምን አለ? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። والسابقون أو የመጀመሪያዎቹ እስልምናን በመቀበል የቀደሙ ሰዎች من المهاجرين ከሙሃጅሮች والأنصار ከአንሳሮች፣ ይሄ ሁለት አይነት ናቸው። ሶስተኛ ደግሞ አሉ والذين اتبعوهم بإحسان እነሱን ደግሞ በበጎ ነገር የተከተሏቸው። ከዚህ ሶስት አይወጣም። ማንኛውም አማኝ የሆነ ሰው አማኝ ነኝ ካለ ከዚህ ውስጥ አይወጣም። ኢማ ሙሃጅር ወኢማ አንሳር ወኢማ ከነሱ በኋላ የመጣ የነሱን ፈለግን የተከተለ ነው። ቢኢሕሳን የተባለ ይሄ ነው። እነዚህ ሰዎች አላህ Subhanahu Wa Ta'ala የሚሰሩትን ስራ ወዶላቸዋል። እነሱ ደግሞ አላህ እነሱ ያዘጋጀላቸውን አጅርን ምንዳን ወዷል ብሎ አላህ Subhanahu ይነግረናል። ኢዘን ይሄ ሁለተኛው አስል ነው። የእነሱን ፈለግን የሰሓቦችን ፈለግን መከተል አለብን። አብዱራህማን ኢብኑ ዘይድ ኢብኑ አስለም የሚባለው ምን ይላል? እቺን የቁርአን አያ ሲፈስርልን ወለዚነ ተበዑ ቢኢሕሳን የሚለው መን በቂየ ሚን አህል الإسلام ኢላ አን ተቁሙ الساعة ሙሃጅሮች አንሳር ይጠቀሱ። ከዛ በኋላ ወለዚነ ተበዑ ቢኢሕሳን እነሱ የተከተለ በጥሩ ነገር የተባለው አብዱራህማን ኢብኑ ዘይድ ኢብኑ አስለም ምን ይላል? መን በቂየ የቀረሰ من أهل الإسلام ከእስላም ሰዎች ኢላ አን ተቁመ الساعة ቅያማ እስክትቆም ድረስ ማለት። ኢዘን አንተም እነዛ ሰው ስለምትገባ ቁርአንና ሐዲስን እነሱ በተረዱበት መንገድ መረዳት አለበት። ሌላ ቦታ ላይ አላህ Subhanahu Wa Ta'ala ይነግረናል። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوليه ما تولى ونصليه جهنم وساءت مصيرا። አላህ Subhanahu እንደዚህ ይላል፣ ومن يشاقق الرسول ከረሱል ዓለይሂ ሰላቱ ወሰላም ሱና ፈለጋቸው የሚያፈነግጥ ሰው የእነሱን ሱናን አላነሳም የሚል ሰው ሚን ባዕድ ማ ተበየነ ለሁ ልሁዳ ትክክለኛ ነገር ሐቁ ለነሱ ግልጽ ከወጣላቸው በኋላ ወየተቢዕ ገይረ ሰቢል ልሙእሚኒን የሚከተል ሰው ከትክክለኛ ከአማኞች መንገድ ውጪ ገይረ ሰቢል ልሙእሚኒን የተፈለገበት ሰቢል ሰሓባ ነው። የሰሓቦች መንገድ ነው። የሰለፎች መንገድ ነው። ያን ደግሞ አልከተልም ያለ ወይም ደግሞ ከዛ ውጭ ያለ መንገድ የሚከተል ሰው ንወሊሂ ማ ተወላ ወደ ዞረበት እናዞረዋለን። የሱ መግቢያና መቀመጫ ደግሞ ጀሃነም እናደርገዋለን ብሎ አላህ Subhanahu ይነግረናል። ያ ደግሞ የሱ መመለሻ ደግሞ ምንኛ የሚያስጠላ ቦታ ነው ብሎ አላህ Subhanahu Wa Ta'ala ይነግረናል። ኢዘን ቁርአንና ሐዲስን መረዳት ያለብን በሰለፎች በሰሓቦች መንገድ ነው። እዛ ነው ኢማሙ አልአውዛዒ ኢማሙ ዳሩ አሻም የሚባለው ምን ይላል? اصبر نفسك على السنة وقف حيث وقفوا القوم وقل بما قالوا وكف عما كفوا عنه واسلك سبيل سلفك الصالح فإنه يسعك ما وسعهم። اصبر نفسك على السنة፣ ነፍስክን ሱና ላይ እንድትጸና ሰብር አድርጋ እንድትቆይ አድርጋት። ወላሂ ሱናን መያዝ እዛ ላይ መቆየት በጣም ይከብዳል። ለምን አይከብድም? እንዴት አይከብድም? የረሱል ዓለይሂ ሰላቱ ወሰላም ሱናና መንገድ እኮ ነው። ትክክለኛ ነገር እኮ ነው። የሚወስድ ደግሞ ጀነት እኮ ነው። የሚያርቅ ደግሞ ከእሳት እኮ ልትርቅ የሚያረግ መንገድ እኮ ለምን አይከብድም? ያ ጀነት ደግሞ የምትገኘው ቀላል አይደለችም። በቀላሉ የምታገኛት አይደለም። ብዙ መከራ ማሳለፍ አለብህ። ብዙ ችግሮችን ማሳለፍ አለብህ። ለዛ ነው اصبر نفسك على السنة የተባለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። አላ ኢነ ሲልዓተ አላህ ጋሊያ፣ የአላህ ስብሓነሁ ወተዓላ ዕቃ በጣም ውድ ናት አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አላ ወሂየ አልጀና፣ እሷ ጀነት ናት አሉ። እና በቀላልችን ጀነትን ማግኘት ትፈልጋለህ? ለዛ ነው اصبر نفسك على السنة፣ ከሱና ላይ ነፍስክን ያዘት፣ እዛ ላይ ጽና አለ። الإمام الأوزاعي رحمه الله تعالى وقف حيث وقفوا القوم፣ ሰዎች የቆሙበት ቦታ ላይ ቁም። أي الصحابة السلف الصالح፣ እነሱ የቆሙበት ቦታ ላይ ቁም። ከቆሙበት ቦታ አልፈህ እንዳትሄድ፣ ወደ ኋላም እንዳትመለስ። እነሱ ደግሞ ዝም ካሉበት ነገር ዝም በል አንተ። የእነሱ መንገድ የሰለፉ ሷሊህ መንገዶች ተከተላል። ለእነሱ የሚበቃው ነገር ለአንተ ስለሚበቃ ኢደን ሱናን አጥብቆ መያዝ የሰለፎች መንገድ አጥብቆ መያዝ ይከብዳል። በሌላ ቦታ ላይ الإمام الأوزاعي رحمه الله تعالى ይላል لو كان هذا خيرا ما خصصتم به دون أسلافكم፣ ይሄ ነገር ጥሩ ነገር ቢሆን ኖሮ ከሌሎቹ ሰዎች ተለይታችሁ ይሄ ነገር አይነገራችሁም ማለት። አይ ሱናን አጥብቆ መያዝ ነው። ቢድዓ ጠቃሚ ቢሆን ቀድሞ ይነገራቸዋል፣ ሰሃቦቹም ያ ነገር ይከተሉ ነበር። ሁለተኛው ይሄ ነው ማለት ነው። وكذلك الإمام ابن مبارك رحمه الله تعالى من ይላል لما فسر قول الله جل وعلا قل الحمد لله وسلام على عبادي الذين اصطفى የሚል የቁርአን አያን ሲፈስር ኢብኑ ሙባረክ رحمه الله تعالى በል አንተ ነብይ ወይ አልሐምዱሊላህ ምስጋና ሁሉ ለአላህ ነው በል፣ ወሰላሙን ሰላም ደግሞ ይሁን على عباده በባሮቹ ላይ الذين እነዛ ባሮች الذين اصطفى አላህ የመረጣቸው። ይህን ሲፈስር ሙባረክ رحمه الله تعالى ምን ይላል? هم أصحاب رسول الله صلى الله عليه وسلم ولا ريب أنهم أفضل هذه الأمة። የተፈለገበት የረሱል عليه الصلاة والسلام ሰሓቦች ናቸው። ከዛ ውጪ ደግሞ ምንም ጥርጣሬ የለውም እነሱ ከዚህ ህዝብ በላጭ እንደሆኑ። ለዚህ ነው የአላህ መልእክተኛ عليه الصلاة والسلام በሐዲሳቸው ነግሮናል። يقول النبي عليه الصلاة والسلام الحديث الذي أخرجه الإمام البخاري رحمه الله تعالى النبي صلى الله عليه وسلم خير الناس قرني ثم الذين يلونهم ثم الذين يلونهم ثم يجيء أقوام تسبق شهادة أحدهم يمينه ويمينه شهادته። በላይ ሰዎች ማለት አሉ የአላህ መልእክተኛ عليه الصلاة والسلام እኔ ያለሁበት ክፍለ ዘመን ነው አሉ። ثم الذين يلونهم ከዛ ቀጥሎ የሚመጡ ሰዎች ናቸው። ثم يلونهم ከዛ በኋላ ቀጥሎ የሚመጡ ሰዎች ናቸው አሉ። ከዛ በኋላ ثم يجيء ከዛ በኋላ ይመጣሉ አቅዋሙ ሰዎች ይመጣሉ። የእነሱ መመስከር ከመማላቸው በፊት ቀድሞ የሚታይ መስክር ሳይባል የሚመሰክር ማል ሳይባል የሚምል ማለት ነው። እኔ ሰዎች ይመጣሉ ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። ኢዘን በላጭ ህዝቦች እነዛ ናቸው ከተባለ የእነሱ መንገድን መከተል ካንተ ይጠበቃል። ቅድም ያሳለፍነው ሐዲስ የአላህ መልእክተኛ عليه الصلاة والسلام የነገሩን ነገር አለ። فإنه من يعش منكم بعدي فسيرى اختلافا كثيرا። መድኃኒቱ ምንድነው? فعليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ። ይሄን የተፈለገ ይሄ ሁለተኛው أصل من دعوة السلفية ነው። الأصل الثالث ሶስተኛው ደግሞ تقديس النصوص الكتاب والسنة وإجماع سلف الأمة وتعظيمهما ቁርአንና ሐዲስን የመጣውን ማስረጃዎችን ከፍ አድርጎ መያዝ አለባቸው፣ ማክበር አለባቸው። ከሆነ ነገር ከተከለከሉ ቁርአንና ሐዲስ ከመጣላቸው ያን ነገር ማስቀደም ከነሱ ይጠበቃል። አለበለዚያ እነዛ ስሜታቸው የሚከተሉ ሰዎችን ስር መሆን አያስፈልግም። ግልጽ ማስረጃ ከቁርአንና ከሐዲስ እየመጣላቸው ግን ቀድሞ የሚያሙት የራሳቸው የሼኻቸው የኡስታዛቸው ነገር ነው። በለነሱ ኡስታዝ ብሎ የሚጠሩ ሰዎች ራሱ ይሄን አሁን እነሱ የሚሰሩትና የሚናገሩትን ነገር ከተወሰነ ዓመት በፊት ራሱ የዚህ ተቃራኒ ነገር ሲናገሩና ሲተገብሩ ነበረ። እነሱ ታዲያ ቁርአንና ሐዲስን ተቅዲስ ማድረግ ከነሱ ይጠበቅ፣ ግን የኡስታዞቻቸውና የሼኾቻቸው ንግግሩ ተቅዲስ የሚያደርጉት የሚያልቁት هذا خطأ። ይሄ ደግሞ ከዳዕዋ ሰለፊያ ጋር የሚጋጭ ነው። ከዳዕዋ ሰለፊያ ጋር የሚጋጭ ነው። በዚህ ላይ ብዙ ንሱሶችን ማምጣት ይቻላል። ሰለፎች የተናገሩትን ነገር ወከዛሊከ ረሱል عليه الصلاة والسلام የተናገሩት ነገር አለ። ይሄ አስሉ ثالث ለምን ከዛኛው ጋር ስለሚገናኝ ብዙ መቆም አልፈለኩም። الأصل الرابع من أصول الدعوة السلفية تقرير اعتقاد السلف وترك التأويل واتباع المتشابه። የኢዕቲቃድ የሰለፎችን አቂዳን ያረጋግጣሉ፣ ይማራሉ፣ ያስተምራሉ። በተለይ አስማ ሲፋት ላይ ተውሂድ ላይ ይህን ያስተምራሉ። ከተቀመጠለት ትክክለኛ ማስረጃ ደግሞ ታዊል አያደርጉ፣ ተሻቡህ የሚመሳሰል ነገር ደግሞ አይከተሉ። አህለ ሱነት ወልጀማዓ السلف الصالح ከሌላ የቢድዓ ሰዎች የሚለይበት በአስማ ሲፋት ይሄ ነው። كما قال جل وعلا ليس كمثله شيء وهو السميع البصير። ይህን እንደ ምሳሌ ያመጣ ነው እንጂ የአህለ ሱነት ወልጀማዓ አቂዳዎች አሉ የሚታወቁ ትናንሽ ረሳኢሎችን ስትቀራ ወከዛሊከ المطولات ስትቀራም ስትማርም የምታገኛቸው የሱና ዑለሞች ያስቀመጡት አቂዳዎች አሉ። ያን ነገር መማር አለብን። ያን ስትማር ስታቅ ነው ዳዕዋ ሰለፊያ ምን እንደሆነ የምታውቀው፣ በዛ ላይ ለመጽናትም የምትቆየው ማለት ነው። አስማ ሲፋት ላይ ብዙ ፍረቆች አሉ። ለምሳሌ ጀህሚያ የሚባሉ አሉ። እነሱ ሙሉ በሙሉ የአላህን Subhanahu Wa Ta'ala አስማና ወሲፋትን አይቀበሉም፣ አያረጋግጡም። ወከዛሊከ ሙዕተዚላ ደግሞ የሚባሉ መጡ። እነዚህ ሲፋቶችን አንቀበልም አሉ። ሙሉ ሲፋት አንቀበልም፣ አስማ ብቻ እንቀበላለን አሉ። ይህን ደግሞ አሻሽለናል የሚሉ ሰዎች ደግሞ ተገኙ። እነማን ናቸው? አልአሻዒራ። አሻዒራ አኺረት አሻዒርያ ለይሰ ቂስ ሰለፊያ፣ የሰለፊያ ዳዕዋ አይደለም። ከአህሉ ሱነት ወልጀማዓ በብዙ ነጥቦች ይለያያሉ። የሚለያዩ ደግሞ የአቃዒድ ኡሱል ዲን ወልኢዕቲቃድ በሆነ ጉዳይ ላይ ነው። ይሄም ማነሳልክ ስሙን ቀይሮ የአሻዒራን መዝሀብን አቂዳን ህዝቡ ውስጥ ለማስገባት የሚንቀሳቀሱ ሰዎች አሉ። አህል ሱና እንበላቸው باسم አህል ሱና ይላል፣ አልፋዝ العموم እንጠቀም ይላል። ያ እንዳለ ሆኖ ግን ችግሩ ደግሞ ከነዚህ ሰዎች ደግሞ ዲፋዕ የሚያደርግ ይመጣል። ተና የሚያደርግባቸው የሚያወድሳቸው ከፍ ከፍ የሚያደርጋቸው ይመጣባል። አልሙመይዓ በዚህ መልኩ እነሱ ይህን ሲያደርጉ አወቁም አላወቁም አገሩ አሻዒራ እንዲሆን እያደረጉ ነው። ቢድዓ እንዲስፋፋ እያደረጉ ነው። ተሰውፍ እንዲስፋፋ እያደረጉ ነው። ለምን እዛ ጋር ያኛው ቢድዓ እየተናገረ ነው። አሻዒራ እንዲስፋፋ እየፈለገ ነው። ተሰውፍ እንዲስፋፋ እየፈለገ በለኔም ሱፍይ ነኝ አለ። ሁላችንም ሱፍይ ነን አለ። ይህን በግልጽ ተናግሮ አይ ይሄን እኮ እኔ ስለ አከሌ ሰውዬ የተናገርኩት ይላል። ይመጣና ደግሞ ነህኑ ሱፊያ ወምን ሱፊያ ከማለቱ በፊት ነው ይልሃል። ና እሺ ችግር የለውም። አሁን ሱፊያ የሚለው ሰምተሃል? ረድ አድርግበት ምን ችግር አለ? ምን ችግር አለ? ረድ አድርግበት። እሺ ከዛ በኋላ ይሄን ከሰማክ በኋላ እኮ ከሱ ከማወደስ አላቆምክም። ኢዘን اعتقاد أهل السنة والجماعة የሰለፍን ዐቂዳን በህዝባችን ውስጥ ማስተማር ያስፈልጋል። ይሄ ዳዕዋ ሰለፊያ ከሌሎች የሚለይበት አንደኛው።
ማህበረሰብ ውስጥ ያለውን ችግር የአቂዳ ጉዳዮችን አንስተ ማስተማር አለብህ። ኡሱል ሰላሳ መማር አለብህ፣ ማስተማር አለብህ። القواعد أربع، كتاب التوحيد، الإرشاد إلى صحيح الاعتقاد። በተለይ ኪታብ የፈለጉት ኢርሻድ የሚባል ኪታብ አለ፣ በየቤቱ የገባው የከተማ ወጣቶች የሚዩት አለ። እሱን ሊጠፋ ነው የሚፈልጉት። لماذا؟ ኢርሻድ ወደ ትክክለኛው መንገድ የሚገልጽን የሚመራ ኪታብ ስለሆነ። الشيخ صالح فوزان حفظه الله تعالى شيخنا በዛ ኪታብ ላይ የጠቀሳቸው መሳይሎች መሳይል አቂዳ ነው። በል ሙቀዲማ ላይ የቢድዓ ሰዎች ወገባቸውን የሚቆርጥ ንግግር ይጠቀማሉ። የቢድዓ ሰዎች ይመጣሉ፣ እንስማማ በምንስማማው ላይ በምንለያየው ነገር ዑዝር እንስጣት ይላሉ። ይሄን መጀመሪያ ላይ ጠቅሷል፣ ስም አልጠቀሱም እንጂ ይሄን ቃዒዳ መጡ። ይሄ ቃዒዳ ምን ይሏት እነሱ ቃዒዳ ዘሀቢያ ይላሉ። ላ ላ ቃዒዳ ሸይጣንያ ይላሉ እሳቸው ደግሞ የሸይጣን ቃዒዳ ናት፣ ሰለፎች የማያውቁት ቃዒዳ። ኢዘን እነዚህ ኪታቦች ህዝባችን ውስጥ መበተን አለብን። ኡሱል ሱና الإمام أحمد رسالة صغيرة مختصرة፣ أصول السنة الإمام الحميدي መማር አለብን፣ ማስተማር አለብን። عقيدة الرازيين፣ الواسطية، التدمورية، الحموية، الطحاوية، اعتقاد أهل السنة الإمام إسماعيلي، الحائية، اللامية፣ እነዚህ የዓቂዳ ኪታቦች በህዝባችን ውስጥ መበተን አለብን፣ መማር አለብን፣ ማስተማር አለብን። በተለይ አሁን ለምን ሰዎች እነዚህ ኪታቦችን ከመቅራት ርቀዋል? ድሮም ያስቀራውም ደግሞ አያስቀራም። አይ እያስቀራው ደግሞ ብሎ የሚናገረው ደግሞ ከላይ ከላይ ብቻ ከሱ ጋር የማይጋጨው ብቻ እያስቀራ ያልፋል። ሌላውን ደግሞ እነሱ የሚነካውን ደግሞ እየዘለለው ይሄዳል። ወይ ደግሞ ሸርሕ በደንብ ሸርሕ ሳያደርገው ሳያብራራው ያልፋል። እሱም ያወራው ስለ ሽዳ ማብዛት የለብንም፣ ሪፍቅ ያስፈልገናል፣ ሕክማ ያስፈልገናል ይላል። ሕክማ ነሰፈር ያለችው ልጅ ናት መሰለኝ። አንድ ልጅ ፌስቡክ ላይ ወንድሞቻችን ያሰቃያል። እነ ፉአድ መሐመድ፣ ሳዳት ከማል፣ ሙነወር፣ መሐመድ ሲራጅ حفظهم الله جميعا የቢድዓ ሰዎች ረድ ሲያደርጉ ሲጽፉ እሱ ከስር የገባው ይላል ሕክማ የላችሁም እንዴ ሕክማ የላችሁም ነው የሚለው። ከዛ አንደኛው ገባና ቆይ አንተ ሕክማ የምትለው ሕክማ የምትባል ያፍቀራል እንዴ አለ። ልጁ ጠፋ ከፌስቡክ ላይ። ከተወሰነ ጊዜ በኋላ ሲያጠሩ ወላሂ ወርቀቱ ሕክማ የምትባል ልጅ ወዶ ነው። ሰራሐተ ናም ሕክማ ዳዕዋ ላይ ያስፈልጋል። ሕክማ ማለት ያለውን ሐቅ ቦታ ላይ ማስቀመጥ ነው እንጂ ኡሱል ዳዕዋ ሰለፍ የሚታወቀው ከአህል ቢድዓ ማስጠንቀቅ፣ ከቢድዓ ማስጠንቀቅ፣ ሱናን ማስተማር፣ ሐቅን ከፍ ማድረግ ይሄ መሸፈን አይደለም። ዳዕዋ ሰለፊያ ሁሌ ከረሱል ሰለላሁ ዐለይሂ ወሰለም ጊዜ ጀምሮ ኢላ ቅያም ሰዓ አይቀየርም፣ አንድ ነው። ተመልከቱ የሱና ዑለማዎች ተመልከቱ። ሼክ ሳልህ ፈውዛን ከ50 በፊት የተናገሩትን ሙሓደራ ክፈቱና አዳምጡ። ዛሬ የተናገሩትን ኹጥባ ወይም ደግሞ ፈትዋ አዳምጡ። ዋሂድ አንድ ነው፣ አይቀየርም። ለዛን ሱና ላይ መጽናት ከኛ ይጠበቃል የሚባለው። أو أصل خامس من أصول دعوة السلفية ምንድነው? መሐበቱ አኢመት ሱነቲ ወዑለማኢሃ የሱና ዑለማዎችን መውደድ አለብን ከኛ። ይሄ አንደኛው አስል ነው። ለምን አንተ የምትወደው እነሱና ስለተከተሉ። የዚህ ተቃራኒ ደግሞ የቢድዓ ሰዎችን መጥላት አለብን፣ መራቅ አለብን። ሰውየው በትክክል ሱና ላይ አለ ወይስ የለም የሚለው የምታውቀው የሱና ዑለማዎችን በእርግጥ የሚወድ ከሆነ ነው። ያለፉትንም አሁን በህይወትም ያሉትን ማለት። አብዱራህማን ማህዲ ረሂመሁላሁ ተዓላ ምን ይላል? إذا رأيت حجازيا يحب مالك بن أنس فهو صاحب السنة። ይህ አስለን በሰዎች መፈተን ወይም ደግሞ መፈተን ይቻላል የሚለው የሱና ዑለማዎች የሚናገሩት ነገር አለ። አንተ ለምሳሌ አዳማ አካባቢ ስትኖር እዚህ አካባቢ የሱና ሰው አይደለም የምትለው የምታውቀው ምንድነው? እዚህ አዳማ አካባቢ የሚገኝ የሱና ዓሊም፣ የሱና ዳዒ፣ የሱና ኡስታዝ ካለ ከሱ ጋር ያለክን አላቃ በማየት ነው።
ለምን የሚዋደዱና በአንድ መንገድ ላይ የሚሄዱ ሰዎች ሁሌ አብረው ነው የሚሄዱት። ሐታ ተራርቆም ራሱ ቢሆን ሐታ ሁሌ ባይገናኙም ግን አቂዳቸው አንድ ከሆነ ያን ሰውዬ ይወደዋል። ለዛም ይላል ኢዛ ረአይተ ሒጃዚያን፣ ሒጃዝ የሚኖር ሰው መካና መዲና አካባቢ የሚኖር ሰው ኢማም ማሊክን የሚወድ ሰው ካገኘህ ካወቅ ካየክ فهو صاحب السنة፣ እሱ የሱና ሰው፣ እሱ የሱና ሰው። الإمام قتيبة ابن سعيد ምን ይላል? إذا رأيت الرجل يحب أحمد بن حنبل فاعلم أنه صاحب سنة። ኢማም አሕመድ የሚወድ ሰው ካየክ እወቅ እሱ የሱና ሰው ነው። ይሄ እነዚህ አኢማዎች በዘመናቸው ያሉትን የሱና ሰዎችን ነው እየተናገሩ። ያን ሰው ደግሞ የምንወደው እኛ ሱናን ስለተከተለ ነው፣ ሐቅን ስላስተማረ ነው፣ ሐቅ ላይ ስለጸና ነው። ሌላኛው ደግሞ አልኢማም አቢ ሓቲም الرازي رحمه الله تعالى ይላል علامة أهل البدعة الوقيعة في أهل الأثر። የቢድዓ ሰዎች ምልክታቸው ደግሞ ሰለፍ ሳሊሕ መንሀጅ ሰለፍ ስር የሚከተሉ ሰዎች ጣዕን ሲያደርጉ። የሱና ወንድሞች አሉ እንደ ሀገራችን፣ የሱና ዑለሞች አሉ እንደ ሀገራችን የሚታወቁ በአቅማቸው ዳዕዋ ሰለፊያን የሚያስተምሩ የሚማሩ የሚያስተምሩ። አንዱ መጥቶ እነዚህ ሰዎችን ዑለማዎችን ዱዓቶችን ወንድሞችን ሚነካ በመጥፎ ነገር ሚነካ ከሆነ ይህ ሰው ችግር አለበት፣ ተጠንቀቅ። ዛሬ ግልጽ ባይሆንልክም ነገ ሲቆይ የማይሆን ቦታ ሲወድቅ ስለምታገኘው። ወንድማችን ሳዳት ከማል ሐፊዘሁላሁ ተዓላ አቡ መርየም አቡ ኑህ አንድ ሰው መጥቶ ስለሱ መጥፎ ነገር የሚያወራ ከሆነ ይሄ ሰው ችግር አለበት። ግን መጀመሪያ ለምን የሚለውን ጠይቀዋለን። በእርግጥ ሳዳት ተሳስቶ ከሆነ ሰውን ሊሳሳት ይችላል። የሳሳተው ነገር አምጣ፣ ከቁርአን ከሐዲስ የወጣበት ነገር ካለ አምጡ እስኪ እስካሁን ድረስ هؤلاء المميعة خاصة እንደ ጨው ውሃው ሲገቡ የሚሟሙ ለቢድዓ ሰዎች ዝቅ ብሎ የሚሄዱ እንደዚህ ወገባቸው እንሰበር፣ አዑዙ ቢላህ። የዳዕዋ ሰለፊያ ያሉ ዱዓቶች ላይ ደግሞ ሽዳ የሚጠቀሙ እናንተ ሽዳ ትጠቀማላችሁ ይሉናል። እነሱ ሽዳን ያለ ቦታ የሚጠቀሙት። ረሱል ዓለይሂ ሰላቱ ወሰላም ለማ ሐዘረ ሚን አልቢድዓ፣ ረሱል አንዳንዴ ዳዕዋ ሲያደርጉ ፊታቸው ቀይ በቀይ የሆነም እንዴ ድምጻቸው ከፍ አይልም ነበር እንዴ? ከአነው መንዚሩ ጀይሽ የሆነ ወታደሮች መጥቶ እነሱ እንደሚወሩ አድርጎ ነበረ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሚናገሩት የነበረ። الرسول ما كان عنده حكمة። ኢዘን እነዚህ ሱና ወንድሞችን መጥቶ የሚናገር ከሆነ ትጠይቀዋለህ። ምንድነው ምን አድርጎ ነው እስኪ ምንድነው ብለህ ትጠይቀዋለህ። ምንም ነገር ሳያመጣ ዝም ብሎ የሚያወራ ከሆነ ሰውዬ ምን አለበት? ቀልብ ላይ ችግር አለበት። ይሄ ደግሞ ዛሬ ባይታየቅም ነገ ደግሞ ከተወሰነ ጊዜ በኋላ ታየዋለህ። ከቢድዓ ሰዎች ላይ ስር ስራቸውን እየሄደ ሲሄድ ታገኘዋለህ። ኢዘን የሱና ዑለማዎችን መውደድ ከኛ ይጠበቃል። ይሄ الأصل الخامس። الأصل السادس من أصول الدعوة السلفية وإن كان هي طويل። ስድስተኛው ምንድነው ከተባለ ذم البدع والإحداث في دين الله وهجر أهلها وبغضهم والتحذير منهم። ቢድዓ መቃወም አለብህ፣ መራቅ አለብህ። ቢድዓን የሚሰራ ሰው ማኩረፍ አለብህ፣ ሀጅር በል ቢድዓ የሚሰራ ሰው ደግሞ ከሱ ማስጠንቀቅም ካንተ ይጠበቃል። ይሄ አንደኛው ኡሱል ዳዕዋ ሰለፊያ። በዚህ ላይ ብዙ ንሶች ማውጣት ይቻላል። من القرآن والحديث وأقوال الصحابة والأئمة أجمعين ብዙ ማውጣት ይቻላል። በዚህ ጉዳይ ላይም ደግሞ ከዚህ ውጪም ከዚህ ሙሓደራ ውጪም ብዙ ደርሶችን አስተምረናል። ግን ለማንኛውም አንድ ሁለት ማስረጃ እንጥቀስ። منهم قوله جل وعلا وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون። وأن هذا صراطي مستقيما ይሄ የኔ መንገድ ነው፣ ቀጥ ያለ መንገድ፣ فاتبعوه ተከተሉት ይሄን መንገድ። የሱና መንገድ የሐቅ መንገድ አንድ ብቻ ስለሆነች ነው ሲራጢ ያለው ሙፍረደን ሲራጢ። ወላ ተተቢዑ ሱቡለ ጀምዕ ነኝ መንገዶችን እንዳትከተሉ፣ እነዚህ የምትከተሉ ከሆነ ፈተፈረቀ ቢኩም ዐን ሰቢል ከኔ መንገድ እናንተን እንድትወጡ የሚያደርጋችሁ ስለሆነ።
ذلكم وصاكم به ይሄ ደግሞ እናንተን አላህ Subhanahu Wa Ta'ala የሚነግራችሁ የሚመክራችሁ ነገር ይሄ ነው፣ ወስያው ይሄ ነው። ለዓለኩም ተተቁን አላህን Subhanahu Wa Ta'ala እንድትፈሩ ዘንድ። ኢዘን መሐል ሻሂድ ወላ ተተቢዑ ሱቡላ መንገዶች እንዳትከተሉ የተባልክ ነው። ብዙ ነው ይሄ መንገድ። ለምን የቢድዓ መንገዶች በጣም ብዙ ስለሆነ፣ የሐቅ መንገድ ደግሞ ሁሌ አንድ ናት። ይሄን ደግሞ የሚፈስርልን ሐዲስ መጥቷል። ሐዲስ አብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ الذي أخرجه أحمد والنسائي وحسن الألباني رحمه الله تعالى، يقول عبد الله بن مسعود رضي الله تعالى عنه: خط لنا رسول الله صلى الله عليه وسلم خطا مستقيما فقال هذا سبيل الله. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን አንድ መንገድን ቀጥ ያለ መንገድ አሰመሩን፣ ይሄ የአላህ መንገድ ነው አሉ። ከዛ ثم خط خطوطا عن يمينه وعن يساره በቀኝም በግራ ደግሞ የተለያየ መንገዶችን አሰመሩና ምን አሉ? ይሄኛው هذه السبل እነዚህ መንገዶች ናቸው። على كل سبيل الشيطان يدعو إليه በእያንዳንዱ መንገድ ላይ ደግሞ በእነዚህ ከትክክለኛው ከቀጥ ካሉ መንገድ የወጡ መስመሮች በእያንዳንዱ ላይ ሸይጣን አለ የሚጣራ ወደዛኛው መንገድ። ثم تلا ثم قرأ هذه الآية وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله الآية. إذن ይሄን የአላህ መልእክተኛ عليه الصلاة والسلام ይሄን አያ እራሳቸው ምን አድርጓል? አብራርተዋል፣ ሸርሕ አድርጓል ማለት ነው። وكذلك النبي عليه الصلاة والسلام بل حديث عائشة المعروف يقول النبي عليه الصلاة والسلام: من أحدث في أمرنا هذا ما ليس منه فهو رد. أخرجه البخاري ومسلم. وفي لفظ لمسلم: من عمل عملا ليس عليه أمرنا فهو رد. አዲስ ፈጠራ ነገር የፈጠረ ሰው ያመጣ ሰው ፈጠራን በሱ ላይ መለስ أي مردود عليه رد أي مردود عليه። ሌላው ደግሞ የሰራ እሱ ላይ ፈጥር ይችላል። መጀመሪያ የሰራ ሰው ደግሞ እሱ ላይ ይመለስበታል ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። በል የአላህ መልእክተኛ عليه الصلاة والسلام ሁሌ ኹጥባ ሲያደርጉ ከቢድዓ መራቅ እንዳለብን በየጁምዓ ይናገራሉ። أما بعد فإن خير الحديث كتاب الله وخير الهدى هدى محمد صلى الله عليه وسلم وشر الأمور محدثاتها وكل بدعة ضلالة ይላሉ የአላህ መልእክተኛ عليه الصلاة والسلام። ሁሌ ኹጥባ ሲያደርጉ ጥሩ ንግግር ማለት የአላህ Subhanahu Wa Ta'ala ንግግር ነው፣ የአላህ ቁርአን ነው። ጥሩ መንገድ ደግሞ ይባል የረሱል ዓለይሂ ሰላቱ ወሰላም ፈለጋቸው። የነገሮች ሁሉ ደግሞ መጥፎ የሚባለው አዲስ ፈጠራ ቢድዓ መስራት ነው። ሁሉም ቢድዓ ደግሞ ጥመት ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ከቢድዓ መራቅ አለብህ፣ ማስጠንቀቅ አለብህ ያ አኺ። ይሄ ደግሞ የሰለፉ ሳሊህ መንገድ ነው፣ መንሃጃቸውን። በል ሰለፉ ሳሊህ ዑለማኡ ሰለፍ አኢመቱ ሰለፍ ይተፈቀ ወእጅተመዐ ዐላ ሃዛ ከቢድዓ ሰዎች ማስጠንቀቅና ከነሱ መራቅ እንዳለበት። ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ምን ይላል? ኢነማ ዩማሺ الرجل ويصاحب من يحب ومن هو مثله። አንድ ሰው ከሆነ ሰው ጋር የሚሄደው ጓደኛ የሚያደርገው እንደሱ አይነት ሰውን ነው። ይሄ ግልጽ የታወቀ ነው። መቼስ ድመት ከአይጥ ጋር ስትኖር አላወቅኩም፣ ግን አንድ ቦታ ብቻ ነው የማውቀው፣ ቶምና ጄሪ ላይ ብቻ አውቃለሁ፣ ተከባብረው አብረው ሲኖሩ ማለት ነው። ከዛ ውጪ ግን ድመትና አይጥ ተከባብሮ አንተ ትብስ እኔ ትብስ ብለው ይኖራሉ? አይኖርም። ጠላት ናቸው ሁሌ። ኢለን ሰውየው ሁሌ የሚሄደው ጓደኛ የሚያደርገው የሚወደውን ሰው ነው ወይ እንደሱ አይነት ነው። ለዛ ነው አረቦች ይላሉ ስለ አንድ ሰው ከማውራት በፊት ስለሱ ጓደኛ ጠይቅ ይባላል። عن المرء لا تسعا وسع عن قرينه فكل قرين بالمقارن يقتدي። ስለ አንድ ሰው ሄዳ ከሪ ማን ነው ብለህ እንዳትጠይቅ፣ ግን ጓደኛው ማን እንደሆነ ጠይቅ። ለምን አንድ ሰው ጓደኛ ከያዘ የጓደኛው መንገድና ሁኔታ ስለሚከተል ነው። ይሄ ደግሞ በተለይ ደግሞ ሁሌ ከዛ ሰው ጋር የሚሄድ ከሆነ ስህተት እያለበት እያወቀ የሚሄድ ከሆነ ቢያንስ ቢወደውና በዛ ጉዳይ ላይ አብሮ ቢሆን እንጂ። ለዛ ነው ይሄን ደግሞ የሚያብራራልን ነገር አለ። በአንዴ ድንገት የሆነ ቦታ ላይ ተገናኝቶ ሊሆን ይችላል። ድንገት ድንገት ሱቁ ላይ አራዳ ግንብ ሲሄዱ ድንገት ከቢድዓ ሰው ተገናኝቶ እሺ፣ ግን ሁሌ የሚገባ የሚወጣ ከሱ ጋር ከሆነስ ይሄ ችግር አለ። ለዛ ነው ኢማም አቢ ዳውድ رحمه الله تعالى صاحب السنن ምን አለ? ኢማም አሕመድ ጋር መጥቶ የሆነ ጥያቄን ጠየቃቸው። انتبه. قال له الإمام أحمد رحمه الله تعالى: قلت لأبي عبد الله أحمد بن حنبل: أرى رجلا من أهل البيت مع رجل من أهل البدع أترك كلامه. ምን አለ? እኔ የሆነ ሰውን ከቤተሰቦች ሊሆን ይችላል ከሆነ ከቢድዓ ሰው ጋር ሲሄድ አየሁት፣ አብሮ ሲሆን አየሁት። እሱ ማዋራትን እሱ መንገርን ማቆም አለብኝ ብሎ ጠየቀ። انتبه. قال له إمام أحمد قال لا أو تعلم መጀመሪያ ታስተምሯል፣ ትነግሯል። ይሄ ቢድዓ ሰው ነው፣ ሙብተዲዕ ነው፣ ይሄ ኢኽዋኒ ነው፣ ይሄ ተብሊግ ነው፣ ይሄ አሕባሽ ነው፣ ይሄ ሱፊይ ነው፣ ይሄ አሽዓሪ ነው፣ ይሄ ሙመይዕ ነው ትነግሯል። ይሄ ሐዳዲይ ነው ትለዋል፣ ይሄ ሐጃውሪይ ነው ትለዋል። መጀመሪያ ትነግረዋለህ ነው። እሺ ነገርኩት፣ ነግሬ ደግሞ ተመልሶ ከዛ ሰው ጋር አየዋለሁ አለ። እሱን ማናገርን አላቆምም አለ። قال فألحقه به. إذن አንተ ነግረከው አልቀበልም ካለ ከእሱ ጋር ታገናኘዋለህ። አይ ድንገት የሆነ በሀገር ጉዳይ ላይ ተሰባስበን የሆነ ቦታ ላይ ከቢድዓ ሰዎች ጋር ስንሰባሰብ ነበር። ያን አይቶ ነው እኮ ፎቶ አይቶ ነው እነዚህ ከቢድዓ ሰዎች ጋር ከነበሩበት አቋም ወርዷል ብሎ ያወራሉ ይላል። እነዛ የመርከዝ ሰዎች አዎ እርግጥ እኮ ነው አይተናል። እሺ አይ ድንገት ነው፣ እሺ ድንገት የተከሰተው ችግር የለም፣ ድንገት ነው፣ ዛሬ አለፍ ነው። እሺ ከዛ በኋላስ እዛ የጤና ሄዶ ምግብ ይበላው ማን? እኔ አልበላውም መቼስ። ስለነሱ ሰዎች ደጋግሞ ያወራው ማን? እኔ ነኝ እንዴ? አይደለም። ብዙ ቦታ ላይ ተመላልሶ ብዙ ቦታ ላይ ለመሰብሰብ ደግሞ ሲኬድ ማን አብሮት የሆነው ከሱና ሰው ጋር ሆነ የሱና ሰዎች ለመርዳት በል ከቢድዓ ሰዎች ጋር ሆነ የሱና ሰዎች ለመምታት የተንቀሳቀስክ ያለ። ወላሂ እንደዚህ አይነት ሰዎች ደግሞ አላህ ያዋርዳቸዋል። ክብር እኛ የምናገኘው የረሱሉን ዓለይሂ ሰላቱ ወሰላም ሱና ስንከተል ነው። ክብራችን እየጠፋ የሚሄደው ደግሞ ከረሱል ዓለይሂ ሰላቱ ወሰላም ሱና እየራቅን ስንሄድ። እነዚህ ባዕድ ኡሱል ዳዕዋ ሰለፊያ እና ያው የዛሬ ሙሐደራችን እስካሁን ያስተማርነው ድሩሶች ደርሶች ኺታም ስለሆነ መጨረሻ ስለሆነ ነው ይሄ ርዕስ አንስቼ እናንተንም ራሴን ማስታወስ የፈለግኩት። ሁላችንም ሱናን አውቀን ሱና ላይ ጸንተን በዛ ላይ ኖረን በዛ የሚሞቱ ሰዎች አላህ ያድርገን። ከቢድዓና ከቢድዓ ሰዎች አላህ ያርቀን። በርቱ ወንድሞች፣ በተለይ ዒልም ሸሪዓ ዒልም መማር ላይ፣ አቂዳ መማር ላይ፣ ፊቅህም ቢሆን ማንኛውም ዒልም መማር፣ በተለይ ደግሞ የአቂዳ ዒልም ተውሂድ መማር አደራ። ሁለተኛው አደራ ደግሞ ከቢድዓ ሰዎች ራቁ። አይ እኛ እኮ መስለሓ ስለሆነ እንሰራለን ብለን እንዳታስብ። ዳዕዋ ማድረግ ማችል ከሆነ እኮ አላህ ማያስገድድ ሰብር። በተለይ ደግሞ ከኢኽዋን ጋር ሆነን ስራ እንሰራለን የምትል ከሆነ ወላሂ ውጤታማ አትሆንም። ይሄ ደግሞ የሱና ዑለሞች ቀድሞም ተናግሯል። ዳዕዋክን የበለጠ ታበላሸዋለህ እንጂ አታስተካክለው። ሱብሃነ ረቢ። ትናንትና የሆነ ሙሓደራ ትናንትና የሆነ ድምጽ ተልኮልኝ የራሳችን የመርከዝ ሰዎች ሀዳሁሙላህ ያደረጉት ረድ ዱሮ ላይ ስም የጠቀሱ አከሌ አከሌ ዶክተር አከሌ ሼክ አከሌ እያለ ማለት ነው። ሳዳምጠው ደነገጥኩ። ለምን ደነገጥኩ ያውቃል? እዛ ላይ ያለው ድምጽ እኮ እራሳቸው ተመልሶ ረድ የሚያደርግ ነው። ድሮና ዘንድሮ ብለህ ማምጣት ትችላለህ። رد مركز مسعود على مركز مسعود أو رد مركز مسعود القديم على مركز مسعود الجديد ዘመናዊ አዲሱ ኢኽዋኖች ማለት ነው። በዛ ላይ የምትመለከተው ትምህርት ሱብሃንአላህ ስም የጠቀሱ አከሌ ችግር አለበት አከሌ ስም ምን ያደረጉት እኮ ይሄ ነው ይሄ ነው። ታዲያ ያን አሁን ለምን አንተ ስም ውስጥ ገባህ ታዲያ? ለዛ ነው ሁሌ እኔ ረሱላህ ዱዓ እንደሚያደርጉትም እኛም ዱዓ ማድረግ አለብን። እነሱም አላህ ወደ ትክክል መንገድ ይመልሳቸው ዱዓ እናደርግላቸዋለን። ግን ሁሌ አላህ አለምን አይ يثبتك على السنة والدين. إذا رسول الله عليه وسلم حديث أنس أم سلمة وغيرهم حديث كثيرة من كبدو صحابة متى يقول النبي صلى الله عليه وسلم يا مقلب القلوب ثبت قلبي على دينك. قلب متاቀያይረው እንኮ ጌታዬ ዲንክ ላይ ሃይማኖትክ ላይ ቀልቤን አጽና።
ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዱዓ ያደርጉ ነበር። እኛ የምናደርገውም ዱዓ ይሄ ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። በምንችለው አቅም ዲን ላይ ጸንተን ሱናን ተምረን ሱናን አውቀን በዛ ላይ የምንቆይ ሰዎች አላህ ያድርገን። ኢንሻአላህ ሰዓቱ ስለሄደ ሌላ ጊዜ አላህ ጋር እንገናኛለን። አላህ በሰላም ሌላ ጊዜ ነው በሰፊው ተመልሰን አብረን ተገናኝተን ቂራአት ምንቀራ ሰዎች አላህ ያድርገን። እስከዛ ድረስ ግን እስካሁን የተቀራው ረሳይሎች አሉ። እዚህ ብዙ ኪታቦች ተቀርተዋል። القواعد أربع، أصول الستة، واجبنا نحو ما أمرنا الله به، وكذلك اعتقاد أهل السنة الإمام إسماعيلي، وكذلك منهج اليومي لطالب العلم، وكذلك الأربعين على مذهب السلف الصالح، وكذلك أصول الدعوة السلفية يا شيخ عبد السلام برجس رحمه الله تعالى። እነዚህ ኪታቦች አሉ። እነዚህ ኪታቦች ሙራጃ በማድረግ የተቀያየራችሁ በዛ መልኩ ከቂራአት መራቅ ከእናንተ አይጠበቅም፣ መራቅ የለባችሁም እላለሁ። እዚህ ላይ እናቆም የዛሬ ሙሓደራ። والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.